የሽግግር መንግስት ይቋቋም። ተቃዋሚ ፓርቲዎች የሐሰት መረጃ እየተነዛብኝ ነው፣ መንግስት ኮሚኒኬሽን አስደንጋጭ እርምጃ ተወሰደባቸው የምንላችኋለን። አብራችሁን ቆዩ። በትግራይ ክልል የሚገኙ ተቃዋሚ ፓርቲዎች በህወሓት ውስጥ በተፈጠረው ክፍፍል ጋር በተያያዘ ሁሉንም የትግራይ የፖለቲካ ኃይሎች ያሳተፈ ክልላዊ መንግስት እንዲመሰረት ጥሪ ያቀረቡ። ክልላዊ ተቃዋሚ ፓርቲ የሆኑት ሳልሳይ ወያነ ትግራይ፣ ውናት ውድብ ነጻነት ትግራይ እና ባይቶና አባይ ትግራይ የተባሉ ትላንት አርብ ነሐሴ 10 2016 ዓ.ም በመቀሌ ከተማ በሰጡት የጋራ መግለጫ ነው ይህን ጥያቄ ያቀረቡት። ፓርቲዎቹ በአሁኑ ወቅት በትግራይ ክልል ውስጥ ያለው ዋነኛ አደጋ ስርዓት የወለደው ስንፍና ነው በማለት አንድ የፖለቲካ ድርጅት ሲታመም የማይታመም መንግስት ያስፈልገናል፣ ይህም የሚሆነው ሁሉም ድርጅቶችን ያካተተና ህዝብን ማሰለፍ የሚችል መንግስት ሲቋቋም ነው ብለዋል። ከ3 አስርት ዓመታት በላይ ትግራይን በብቸኝነት ሲመራ የቆየውን የህወሓትንም ስንፍናውን እየተጠራቀመ መጥቶ ማንነቱን የገለጠ ድርጅት ራሱን በዚህ ህዝብ ጫንቃ ላይ በማድረግ ለመቀጠል የሞት ሽረት እንቅስቃሴ እያደረገ ነው ሲሉ ከሰዋል። ፓርቲዎቹ ይህንን ጥሪ ያቀረቡት ህወሓት በአመራሮቹ መካከል አለመግባባት ተፈጥሮ ከምርጫ ቦርድ እውቅና ውጪ 14ተኛውን ጉባኤ እያካሄደ ባለበት ጊዜ ነው። ሶስቱ የትግራይ ክልላዊ የፖለቲካ ድርጅቶች በትግራይ መንግስት ለማቋቋም ከሚጥር ማንኛውም አካል እንደሚሰለፉ በመግለጫቸው አስታውቀዋል። የ5 አስርት ዓመታት ዕድሜ ያለው ህወሓት ደም አፋሳሹን ጦር ካስቆመው የፕሪቶሪያ ስምምነትና የትግራይ ጊዜያዊ አስተዳደር መመስረት በኋላ ጠቅላላ ጉባኤ በማካሄድ ሰበብ በአመራሮቹ መካከል ክፍፍል ተፈጥሮ ውዝግብ ውስጥ ይገኛል ብለዋል። በአሁኑ ሰዓት ለስልጣን ሲባል በህወሓት አመራሮች መካከል የተፈጠረው ፖለቲካዊ ሽኩቻ ህዝቡን ከባድ ስጋት ላይ እንደጣለው ያመላከቱት ፓርቲዎቹ ሁለቱም ቡድኖች የጎጠኝነት አጀንዳ በማንሳት ህዝቡን ጎትተው ለማስገባት እየሞከሩ ነው በማለት ከሰዋል። ጉባኤውን የድርጅቱ አባላት ናቸው ያካሄዱት ያሉት የትኛውም አካባቢ ከአንደኛው ወገን ጋር እንደቆመ ለማስመሰል እየተደረገ ያለውን አካሄድ እንቃወማለን በማለት ህዝቡ በህብረት እንዲቆም ጥሪ አቅርበዋል። ህወሓት ህጋዊ ሰውነት ከመመለስ ጋር ተያይዞ ከምርጫ ቦርድ ጋር ውዝግብ ውስጥ የገባ ሲሆን ባለፈው ሳምንት የተገለጸውን በልዩ ሁኔታ መመዝገቡን እንደማይቀበለውና የቀደመ ህጋዊ ሰውነቱ እንዲመለስለት መጠየቁ ይታወቃል። ህወሓት የህጋዊ ሰውነት ጥያቄው ጉዳይ መቋጫ ሳያገኝ በዚህ ሳምንት 14ተኛው ጉባኤውን እያካሄደ ቢሆንም የኢትዮጵያ ብሔራዊ ምርጫ ቦርድ ግን ስብሰባው ህጋዊውን ሂደት የተከተለ ባለመሆኑ ተቀባይነት እንደማይኖረው አሳውቋል። በጉባኤው መካሄድ ላይ በህወሓት ውስጥ አለመግባባት ተፈጥሮ ምክትል ሊቀመንበር አቶ ጌታቸው ረዳ የሚገኙበት ከ17 በላይ የማዕከላዊ ኮሚቴ አባላትና አብዛኞቹ የደቡባዊና የደቡብ ምስራቅ ትግራይ የፓርቲው አመራሮችና ካድሬዎች ጉባኤው ላይ ላለመሳተፍ ራሳቸውን አግለዋል። ከአንድ ወር በፊት ጠቅላይ ሚኒስትር አብይ አህመድ ህወሓት ህጋዊ ሰውነቱን ሳያገኝ ጉባኤ ቢያካሄድ ዳግመኛ ወደ ጦርነት እንዳይገቡ ስጋት እንዳለው አስጠንቅቀው ነበር። ሶስቱ የትግራይ ክልላዊ ተቃዋሚ በሰጡት መግለጫ በአሁኑ ወቅት በተለያዩ አካባቢዎች ያለው የክልሉ ህዝብ በመቀለ እየተካሄደ ባለው ፖለቲካዊ ሽኩቻ ለቡድኖች ስልጣን ሲባል ወዳልተፈለገ ጦርነት እንዳይገባ ስጋት ውስጥ እንደሆኑ ገልጸዋል። ሶስቱ የትግራይ ክልል ተቃዋሚ የፖለቲካ ድርጅቶች በትግራይ ደም አፋሳሽ ጦርነት እየተካሄደ ባለበት ጊዜ ጀምሮ ትግራይ ውስጥ ጊዜያዊ የሽግግር መንግስት እንዲመሰረት ተደጋጋሚ ጥሪ ሲያቀርብ ቆይተዋል። ህወሓት በትግራይ ህዝብ ላይ የያዘው የፖለቲካ ጨዋታ ነው ሲሉ የሳልሳይ ወያኔ ውጭ ጉዳይ ኃላፊ የሆኑት አቶ ኃይሉ ከበደ እንዲህም ተናግረው ነበር። በአማራ ክልል መዲና ባህር ዳር ትላንት ከሰዓት በኋላ በተጠራ የስራ ማቆም አድማ ጥሪ በተፈጠረ የጸጥታ ስጋት እንቅስቃሴዎች መቋረጣቸውን ነዋሪዎች ለአዲስ ስታንዳርድ ገልጸዋል። እንደ አዲስ ስታንዳርድ ዘገባ ከሆነ ትላንት ከሰዓት በኋላ ውጊያ ሊከፈት ይችላል በሚል ስጋት የንግድ ማዕከላት ሱቆቻቸውን በጊዜ መዝጋታቸውን ገልጸዋል። ስማቸው እንዳይጠቀስ የፈለጉ ሌላኛው የባህር ዳር ነዋሪ በበኩላቸው ሰሞኑን በከተማዋ ተከታታይ የቦምብ ፍንዳታዎች መፈጸማቸውን አስረድተዋል። አክለውም በቀበሌ 4፣ በቀበሌ 14 እንዲሁም አባይ ማዶን ጨምሮ በከተማዋ ልዩ ልዩ ስፍራዎች የቦምብ ጥቃቶች መፈጸማቸውን ለአዲስ ስታንዳርድ በሰጡት ቃል አረጋግጠዋል። የአማራ ክልል ሰላም እና ጸጥታ ቢሮ በወቅታዊ የጸጥታ ጉዳይ ለብዙሃን መገናኛ ተቋማት መግለጫ ሰጥቷል። ሰሞኑን በክልላችን አንዳንድ አካባቢዎች እየተካሄደ ያለው የአመፅ ጥሪና የጦርነት ነጋሪት ጉሰማ በእጅጉ የሚያሳዝን ነው ያለ መግለጫው፣ አክሎም መንግስትና ሕዝብ ክልሉ ያጋጠመውን የሰላም እጦትና ግጭት በሰላምና በድርድር ለመፍታት ከፍተኛ ጥረት እያደረጉ ባሉበት ሁኔታ ራሱን የጎጃም ፋኖ በሚል የሚጠራው ታጣቂ ቡድን ያስተላለፈውን የአድማ ጥሪ ተከትሎ በክልሉ ትራንስፖርትን ጨምሮ የስራ እንቅስቃሴ መቆሙ በእጅጉ እንዳሳዘነው ገልጿል። ህዝቡ ሽብር ለመፍጠር የሚጥረውን ኃይል ከመንግስት መዋቅር ጋር በመቀናጀት መመከት ሲገባው በተቃራኒው ለጥፋት ኃይሉ ተንበርካኪ በመሆን የተፈጸመው ድርጊት ያሳዝናል ያለው መግለጫው በባህር ዳር ከተማ ከሰሞኑን ተከታታይ ፍንዳታዎች መከሰታቸውን ገልጿል። ከዚህ ድርጊት ጋር በተያያዘም ገንዘብ ተከፍሏቸው ፈንጅ የሚያፈነዱ ሁለት ግለሰቦች በቁጥጥር ስር መዋላቸውን የጸጥታ ቢሮ መግለጫ ያመለክታል። በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በበኩላቸው በወቅታዊ የጸጥታ ጉዳይ ዙሪያ ማብራሪያ የሰጡ ሲሆን የጸጥታ መዋቅሩ በአስተማማኝ ቁመና ላይ ስለሚገኝ ባህር ዳር ላይ የሚፈጠር ነገር አይኖርም ሲሉ ተናግረዋል። የክልሉ ፖሊስ ኮሚሽን በማህበራዊ ትስስር ገጹ ባስተላለፈው መልእክት በባህር ዳር ከተማ ውስጥ የተፈጠረው የጸጥታ ችግር አለመኖሩን አስታውቋል። በተጨማሪም ህዝቡ የጸጥታ ኃይሉ ቁመና በአስተማማኝ ሁኔታ ላይ ስለሚገኝ የቀደመውን ሰላማዊ እንቅስቃሴና መስተጋብር እንዲቀጥል አሳስቧል። በአማራ ክልል ከዓመት በፊት በመንግስት ኃይሎችና በፋኖ ታጣቂዎች መካከል የጀመረው ውጊያ ተባብሶ ቀጥሏል። ይሁን እንጂ በአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ አንድ ዓመት የሆነው ግጭት በንግግር ለማስቆም በሚል ዓላማ የተቋቋመው የሰላም ካውንስል ውጤት ማምጣት አልቻልኩም ሲል ማስታወቁ መዘገቡ ይታወሳል። በተያያዘ ዜና በአማራ ክልል የተፈጠረውን ግጭት ለማርገብ መንግስት ከአንዳንድ የአማራ ክልል አካባቢዎች ሊወጣ ነው በሚል እየተሰራጨ ያለው መረጃ ሐሰት መሆኑን የመንግስት ኮሚኒኬሽን አገልግሎት አስታውቋል። የመንግስት ኮሚኒኬሽን ሚኒስትር ዴኤታው ከበደ ደሲሳ መረጃው ሐሰት መሆኑን ገልጸው መከላከያ ሰራዊት ከየት ነው የሚወጣው? በአገሪቱ ሉዓላዊ መሬት ውስጥ ነው እኮ እየተንቀሳቀሰ ያለው ብለዋል። በክልሉ ካለው ነባራዊ የጸጥታ ሁኔታ መንግስት ለሰላም ዝግጁ መሆኑን ደጋግሞ እንደመግለጹ የጸጥታ ኃይሉ ከክልሉ መውጣቱ እንደ አንድ የቅድመ ሁኔታ የሚታይ አይሆንም ወይ በሚል ከተለያዩ አካላት ተደጋግሞ የሚነሳውን ጥያቄ በተመለከተ ሚኒስቴር ዴኤታው በእርግጥ መንግስት ለሰላም ሁሌም ዝግጁ ነው፣ ነገር ግን ሰላምን ለማምጣት የሚሰራ የጸጥታ ኃይልን ችግር ካለባቸው አካባቢዎች በማንቀሳቀስ ዘላቂ ሰላም ይመጣል የሚል እምነት በመንግስት በኩል እንደሌለ ጠቁመዋል። የንግድና ቀጠናዊ ትስስር ሚኒስቴር የስንዴ ዱቄትና ሩዝን ጨምሮ በምግብና የግንባታ እቃዎች ላይ መጠነኛ ዋጋ ቅናሽ መታየቱን አስታውቋል። በተያያዘ ትናንት ብቻ ያለአግባብ ዋጋ የጨመሩ 479 የንግድ ድርጅቶች የታሸጉና የአምስት የንግድ ድርጅቶች ፈቃድ የታገደ ሲሆን ምርት የደበቁ የንግድ ሶስት ተቋማት ደግሞ እንደታሸጉና የስድስቱ ንግድ ፈቃድ እንደታገደ ሚኒስቴሩ ገልጿል። በግንባታ እቃዎች ላይ ህገወጥ የዋጋ ጭማሪ ያደረጉ 23 የሲሚንቶ፣ 12 የብረት፣ 19 የቆርቆሮና 5 የሚስማር መሸጫ ንግድ ድርጅቶችም ታሽገዋል ተብሏል። የኢትዮጵያ መንግስት ተግባራዊ ባደረገው የማክሮ ኢኮኖሚክ ማሻሻያ የውጭ ምንዛሬ ተመኑ ገበያ መር እንዲሆን መወሰኑን ተከትሎ በደቡብ ኢትዮጵያ ያለ አግባብ ዋጋ ጨምረዋል፣ ምርትን ደብቋል የተባሉ 297 ነጋዴዎች መታሰራቸውና ከ3300 በላይ የንግድ ተቋማት መታሸጋቸውን የክልሉ የንግድና ገበያ ልማት ቢሮ አስታውቋል። ይሁንና ታሽጓል ከተባሉ የንግድ ተቋማት ውስጥ ሳይቀር ሸቀጦችን የመሰወርና የማሸሽ ድርጊት እየተፈጸመ መሆኑን ሸማቾች ተናግረዋል። አያይዞም እየተወሰደ ነው የተባለው እርምጃ መፍትሄ ያስገኛል ብለው እንደማያምኑም ተናግረዋል። አስተያየታቸውን ለአሜሪካ ድምጽ የሰጡ ነጋዴዎችም ከምንዛሬ ተመን ፖሊሲ ለውጥ ጋር በተገናኘ የእስርና የሱቆችን ማሸግ እርምጃው ተገቢነት የለውም ሲሉ ተቃውመዋል። ኢትዮጵያ ገበያ መር የውጭ ምንዛሬ ስርዓትን መከተል ከጀመረች 20 ቀናት ተቆጥረዋል። ባንኮች በማህበራዊ ትስስር ገጻቸው የየዕለቱን የውጭ ምንዛሬ ተመን ዝርዝር ይፋ ማድረጋቸውን ቀጥለዋል። የኢትዮጵያ ንግድ ባንክ ዛሬ ነሐሴ 11 2016 የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ዋጋ ይፋ ሲያደርግ የ1 ዶላር መግዣ ዋጋ ትናንት ሲገዛበት ከነበረው ጋር በሳንቲሞች አሻሽሎ በ104.08 ብር እየገዛ ይገኛል። መግዣውም ላይ በሳንቲሞች ጭማሪ አድርጎ በ115.32 ብር እየገዛ ይገኛል። የእንግሊዝ ፓውንድ በ128.18 ብር እየገዛ በ142.68 ብር እንደሚሸጥ አስታውቋል። ቸር ይቆዩን።